ሉል ከአባቱ ጋር ሊዝናና በወጣበት ሰዓት አባቱ አይ ልጄ ትናንትና እቤታችን የተፈጠረውን ነገር እኮ አላየህም ሲለው፣ እንዴ አባዬ ምን ተፈጥሮ ነው ይለዋል። እኔ ምን አውቃለሁ ልጄ፣ ማርታ የሆነ ነገር ልትነግረኝ ፈልጋ ልክ እቤት ስገባ ፋንቱና ጸደይ አብረው ቁጭ ብለው ልክ አይቸው የማላቀው like እንደ እናትና እንደ ልጅ ነበሩ። እንደ እናትና እንደ ልጅ ቁጭ ብለው እያወሩ ነበረ። እናም ልክ ማርታ የሆነ ነገር ልትነግረኝ ስትል ሁለቱም ደንግጠው ከተቀመጡበት ይነሳሉ። በዛም መሀል ነበረ ጸደይ እራሷን ስታ ወደቀች። ምንድን ነው የምትለው አባዬ? ምን ሲል አዎ ልጄ ጸደይ ራሷን ስታ ወድቃ ነበረ። ምን እንደተፈጠረ ግን እኔ ምንም ማወቅ አልቻልኩም ሲል ይነግረዋል። አይ አባዬ ገና ብዙ ነገር እናያለን እዚህ ቤት ውስጥ ገና አንተ የማታውቀው ብዙ ነገር ይኖራል። እኔ አይቻት አላየኋትኝም ዛሬ፣ ምክንያቱም ከመኝታ ቤት እኮ አልወጣሁም ነበር አባዬ ሲለው፣ አይ እኔም እንደዛ እንደሆነ ገባኝ እኮ እንደዛ ስንጯጯህ እንኳን አልመጣህም ሲለው፣ አዎ ከማናቸውም ጋር መቅረብ አልፈልግም ከሁሉም ጋር ርቄያለሁኝ። ስለዚህ ብቸኝነቴ እንደ ሽማግሌ ብቻዬን መኝታ ቤቴ ውስጥ ቁጭ ብዬ ነበረ ሲለው፣ አዎ በዛን ሰዓት ብሰማ ኑሮ ብመጣ እገድላት ነበር ያቺ ማርታ የምትባል ልጅ ይለዋል። እንዲህ ማርታ ምን አደረገች ልጅ? ምንም እኮ ምንም ያደረገችው ነገር የለም እኮ ሲል፣ አይ አይደለም የሆነ ነገር አድርጋ ነው አባዬ ዝም በል። ባለፈውም እኮ ማርታን የጣለቻት እሷ ነች፣ ማርታ ነች የጣለቻት ጸደይን ሲል ምንድን ነው የምትለው ይለዋል። አዎ አባዬ ጸደይን የጣለቻት ማርታ ናት። ለምን አላቅም፣ እኔም አልገባኝም። ለዛ ነው እቺ ማርታ የምትባል ልጅ ከዚህ ቤት ትውጣ እና ታዲያ ቆይ ለምንድን ነው ይሄ ነገር ሲፈጠር ያልነገርከኝ? ሲለው አባዬ እኔን ማዳመጥ አልፈለክም ነበር በሰዓቱ። በሰዓቱ እኔን ሳይሆን ማዳመጥ የምትፈልገው እነ ፋንቱ የሚሉህን ነው። ለምን እንዳመጣቻት እኔ ግራ ገብቶኛል። ለራሷ ደብተር ገልጣ የማታውቀው ልጅ ነው እንዴ እኔን የምታስጠናኝ ሲል ለአባቱ አይ እንደዚህ እንኳን አትበል ማርታ የደህና ቤተሰብ ልጅ ናት ተው ልጄ ይለዋል። እኮ እኔ እንደዚህ ስላስረዳህ እኮ አንተ ስለማታዳምጠኝ ነው። ስለዚህ በቃ ለማንኛውም ልጄ እኔ እኮ አንተን ያሳደግኩህ እንደዚህ አይደለም፣ ጨዋ ሆነህ እንድታድግ እኔ እኮ ብቻዬን ያሳደግኩህ አፍህን ፈተህ ችግርን እንድትናገር ቢያንስ የእንጀራ እናት እንኳን አምጥቼ ብትጎዳህ እንደዚህ ጎዳችኝ፣ እንደዚህ አስራበችኝ፣ እንደዚህ ያደረገችኝ ብለህ እንድትናገር ብቻዬን ነበር ያሳደግኩህ አፍክን እስከምትፈታ ድረስ ሲለው፣ እንዴ ማለት አባዬ ይለዋል። አዎ እኔ ራሴ ሽሮዬን ሰርቼ ልብስህን አጥቤ አብልቼ አጠጥቼ ገላህን አጥቤ እኔ ራሴ ነኝ እኮ ያሳደግኩህ። እኔ በእኔ ሙድ እንድታድግ ስለፈለግኩኝ ሰው አክባሪ እንድትሆን ስለፈለግኩ ነው ያሳደግኩ ሲለው፣ አባዬ አመሰግናለሁኝ የኔ አባት በጣም ነው የማመሰግነው። እናም አዎ ልጄ ይኸውልህ ሉል ራስህን ስትችልልኝ እግዚአብሔር ይመስገን ፋንቱን አመጣኋት። ፋንቱም አንተ አምነህ ባትቀበላትም ፋንቱ ግን መልካም ሰው ነች፣ በጣም ጥሩ ሰው ናት። በቃ እሺ አባዬ አሁን እኮ መመሰጋገን ሆነ የመጣንበትን እንዴ ምሳውን አጋብዘኝም እንዴ ሲለው፣ ውይ ልጄ ቆይ ልጋብዝህ ኧረ አለና አስተናጋጆቹን ይጠራል። በዛ መሀል ምግብ በልተው ከጨረሱ በኋላ ወደ ቤታቸው ለመምጣት መንገድ ላይ እያሉ ማርታ ለጸደይ ስሚ አንቺ ልጅ ግን ይኸውልሽ እገልሻለሁ አሁን የት ሂዶ ነው ስትላት፣ እኔ ምን አውቃለሁኝ እንዴ እኔ ከሉል ጋር ነኝ እንዲ ያለሁትኝ በቃ ከሉል ራቅ ያልሽኝ ራኩልሽ። ምንድን ነው የምትይኝ ግን? ቆይ ቤዛ እንዴ ምን ሆነሽ ነው ግን ማርታ ችግር አለብሽ እንዴ ስትላት፣ እኔ ችግር የለብኝም ችግር ያለብሽ አንቺ ነሽ። ይኸውልሽ ነግሬሻለሁ ዛሬ ይኸውልሽ የት ነው የሄደው? የሄደበትን ካልነገርሽኝ ዛሬ ተፈሪ ሲመጣ ለተፈሪ እናገራለሁ ስትላት፣ እባክሽ ማርታ አስቢ አስተዊ፣ እኔ አሁን ንገሪው ብዬ አልመክርሽም፣ ግን ደግሞ ብትታገሽ ብታስቢ ብታስተዊ ምን አለበት? እንደ ሰው ብናስብ ምን አለበት? ማርታ እባክሽን ስትል ትማጸናታለች። ኧረ እባክሽ አንቺና እናትሽ እየተመሳጠራችሁ እኔ ዝም ልበላ እናገራለሁ ታይ እናንተንማ ከዚህ ቤት አስወጥቼ እኔ መኖር አለብኝ። እናንተ ናችሁ እኔ እዚህ ቤት መኖር እንዳለብኝ ታውቂያለሽ። ግን በዛን ሰዓት ሁሉ ነገር እቆጣጠራለሁ። እቺ ፋንቱ የምትባል እናትሽንና አንቺን እዛው ጎዳናችሁ ላይ ወታችሁ ትቀመጣላችሁ ስትል ትናገራታለች።
ጸደይም ግራ ተጋብታ መጥፎ መልስ ላለመመለስ ራሷን ተቆጣጥራ ዝም ትላታለች። ያለ መስማት ሌላ መልስ የላትም። ምክንያቱም ጸደይ ሉል የት እንደሄደ የምታውቀው ነገር ስላልነበራት፣ እኔ እኮ የት እንደሄደ ባቅ ኑሮ ነግርሽ ነበረ፣ ግን ደግሞ እኔ አላቅም፣ የእውነቴን ነው የምልሽ፣ እመኝኝ እኔ አላቅም ስትላት፣ ማርታ ግን በፍጹም ልትረዳት አልቻለችም። እናም በዛን ሰዓት እዩልሽ እገልሻለሁ፣ አንቺንማ ቆይ ከዚህ ቤት መንቅሬ ነው ማስወጣሽ ትላትና ገፍትራት አሁንም ወደ ሳሎን ዳቆቹ ትላለች። በዛን መሀል ሉል ይመጣል። ቀድሞ ካባቱ መጥቶ ቁጭ ሲል ሳላ ትሄድና እዩልህ የኔ ውድ የት ሂደህ ነው ስትለው፣ ምን አገባሽ የትም ልሁን የት ያገባሻል እንዴ ከኔ ጋር አንቺ ምን አለሽ? ከኔ ጋር ከላይ ላይ ራቂ ብዬሻለሁ ነግሬሻለሁ ሲላት ያስጠነቅቃታል። እንዴ ቆይ አንተ ግን ቆይ ምንድን ነው የምትለው? ለምንድን ነው እኔን የማትረዳኝ ግን ትለዋለች። በዛን ሰዓት ፋንቱ ከባለቤቷ ጋር መኝታ ቤት ነበሩ። እናም እንደዛ ስል ቆይ እኔ ግን ፋንቱ ልክ አይደለሽም እኮ ሰሞኑን ግን በሰላም ነው ሲላት፣ አረ ሰላም ነኝ ደህና ነኝ፣ ትንሽ የሆነ ጭንቀት ነገር ይዞኛል፣ የልዝች ልጅ መውደቅ ግራ አጋብቶኛል ትለዋለች። እሷንም እኮ ሳናግራትማ ትንሽ የሆነ ሀሳብና ጭንቀት ውስጥ ስሆን ደም ማነስ አለብኝና እሱ ነው የጣለኝ አለችኝ። እንዲያው ራሷን እንኳን ብትጠብቅ ጥሩ ነበር እኮ እንደው ሰው ባይኖር አጉል ቦታ ብትወርቅ እኮ ትናንትና ይችልሽ አተርፍም ነበር ሲላት፣ እኮ እኔም እንዲያው አሳዘነችኝ፣ አንጀቴን በላችኝ። ደግሞ የህይወት ታሪኳን እያጫወተችኝ ነበር አንተ እኮ የመጣኸው ስትለው፣ አዎ ነገረችኝ።